ሶስት ጊዜ ጩና ውጣ። በኃይል ውጣ። ሁለተኛ፣ ሶስተኛ ውጣ። ሂድ ውጣ።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንት አየን፣ ስንት ስንት አየን ኢየሱስ።
ማን ነው ስም?
ቴዎድሮስ ጎኒስ።
ከየት ከተማ መጣ?
ከወንዶ ገነት ከኬላ።
እሺ፣ ለምን መጣ ወደዚህ ወደፊት ለፊት?
ለወጣቶች ማስተማርና ቤተሰቡን ይቅርታ ማለት ፈልጋለሁ።
ምንድን ነው የምታስተምራቸው?
ያው እዚህ ያሉት ሁሉ እኔ ያየሁት life ያየ የለም። እኔ በልጅነቴ ነበር life ያየሁት።
ምን አየ?
ቢያንስ በ17 ዓመቴ ነበር ውትድርና የተቀላቀልኩት እና አሁን በዚህ እድሜ ራስ ጡረተኛ ነኝ።
ከውትድርና?
አዎ፣ ይኸው መታወቂያ ራሴ ጡረታ መታወቂያ እዚህ ኪስ ውስጥ አለ።
በስንት ዓመት ውትድርና ገባ?
በ17 ዓመት።
በ17 ዓመት። በስንት ዓመት ጡረታ ወጣ?
ያ አሁን በቅርብ ቀን አሁን ወደዚህ ራሱ ከመጣሁ አንድ ዓመት ሊሆነኝ ነው። 2 ዓመት ማለት ነው ያገለገልኩት። አሁን ሶስተኛ ዓመቴ ነው ከወጣሁ።
ከወጣ?
ከወጣሁ አንድ ዓመት ሆነኝ ማለት ነው።
ከወጣ አንድ ዓመት ሆነ።
አዎ።
በውትድርና 2 ዓመት አገለገል።
አዎ።
አሁን በአጠቃላይ 20 ዓመት ነው።
አሁን አዎ።
እሺ፣ ለምንድን ነው ጡረታ የወጣው?
እኔ ተመትቼ ነው የወጣሁት።
በምን ተመታ?
በጥይት።
የት?
እግሬን።
እግርህን?
አዎ።
ከጉልበት በታች?
አዎ፣ ጉልበቴና እዚች ጋር ነው።
የት ነው ልትመታ የቻልከው?
ደቢዶሎ ነው ወለጋ ላይ።
የተመታው?
አዎ።
ለምን ሄድክ ውትድርና?
ያው እንግዲህ እዛ ልጅ የሰፈር ልጆች ሁሉ ምናምን ሲሄዱ ከእነሱ ጋር አብረን ነበር የምንሄደው። ይገርማል። አሁን ራሱ ታቶ አሁን ለምሳሌ family ይላል ለስምንት ምናምንን በአንድ ላይ ተነቀስ ነው።
Family?
አዎ፣ ሁላችንም ለመሄድ ብለን ተነስተን የሰፈር ልጆች በአንድ ላይ ነበር የገባነው እና father መጥቶ ምናምን እያለቀሰ አትሄድብኝም ምናምን ብሎ ሩዋንዳ ፈጥሮ ነበር ያወጡኝ ቤተሰብ።
ሩዋንዳ?
አዎ።
ምንድን ነው ሩዋንዳ?
ስል በቃ አይሄድም ምናምን ብሎ ጓጓታ ምናምን ፈጥሮ mother ጎማ ይበለኛል ምናምን ብላ የጨለለች ነበር።
እየጨለለች ነበር።
አዎ፣ አይሄድም ብላ።
እሺ፣ ከዛ ሄዳችሁ ስምንታችሁ?
አልሄድንም። በሰዓቱ ሳንሄድ በቃ ቤተሰብም ጓ እያለ ስለነበር ሁሉም እንዳለ አስፋልቱ ምናምን ዘግቶ ስለነበር አወጡን እና ድጋሚም በሲዳማ መጣሁ። በሲዳማ ሲሄድ እዚህ ስታዲየም ላይም ከዛ ያጎቴ ልጅ ቶሎ ነው መለሰኝ። ሻሸመኔ ድጋሚ ሄድኩኝ። አሁን ተመልሼ ሲሄድ ደግሞ medical ወደኩኝ ህፃን ነህ ተብዬ። እዛ በአራተኛው father ጨንቻ መስቀል ሲሄድ እኔ ሄድኩኝ ማለት ነው።
ሄድክ?
ሄድኩኝ። አዎ፣ ውርሶ ማሰልጠኛ ሰልጥኜ ወደ ግዳጅ ገባሁ።
አሁን ያማል እግርህ?
አዎ፣ አሁን ብርድ ብርድ ሰዓት አሁን የራሱ የቀኝ አይኔ ከ50 ሜትር በላይ ማየት አይችልም። መነጽር ሁሉ ሰጥቶኛል። Glass ነው ያለው።
እሺ እኮ ብርድ ሰዓት ላይ እግርን ያማል።
አዎ።
ምን ይሰማሃል አሁን በህይወት በሆነው ነገር?
በጣም ደስ ብሎኛል። እንኳን አሁን ከዛ ራሱ ከመጣሁ በኋላ እንኳን ይኸውና አሁን ይሄ ደግሞ ማረሚያ መግቢያ ወረቀት ነው። አሁን በቅርብ ነው የወጡት። አንድ ወር ከ10 ቀን ነው ከወጣሁ ከማረሚያ።
ከውትድርና ከመጣ በኋላ ማረሚያ ገባ?
አዎ።
ምን አድርገህ?
እዛ ከተማ ላይ ፖሊሶች ደብድባቸዋል ተብለን ነበር። ሁከት ተነስቶ ነበር። በዛ case ነበር የታሰርኩት።
ደብድበሃል አንተ?
አረ እኛ እዛ ጋ የሆነ ቤት ነበርና በዛ case ድሀ በከተማ መኖር አይችልም ብለን ጓጓታ ስለፈጠርን ብቻ በዛ 5 ወር ተፈርዶብን ታስረን ነው የወጣነው።
ጓጓታ መፍጠር ደስ ይላል።
አይ ሳይሆን እዛች ጋር በሰዓቱም ጠጥተን ነበር።
ጠጥታችሁ ነበር?
አዎ። ከዛ ጫት ገዝተን ምናምን፣ ከዛ ልጅቷ ደግሞ የቤቷ ባለቤት ታስራ ነበር። እሱ አልፈርምም ምናምን ብላ፣ ከዛ ያ ቤት መቃሚያ ቤት ነበርና ጫት ገዝተን ምናምን ሲጋራ ገዝቼ እዛ እንትን ቀሽር ምናምን አፍልተን ከዛ ልጆች ምናምን እየመጡ የቃሙ ውሃ እየገዙ ምናምን ሲጋራ እያጨስኩ እያለ ምናምን መጣ የቀበሌ አስተዳደር። እዛ ውጡ ምናምን አለ።
እሺ፣ ትላንትና ስጸልይልህ እዚህ ጋር እንዴት ወደዚህ እንደመጣ ታውቃለህ?
ኧረ አላውቅም። እኔ ደንግጬ ልሮጥ ሁሉ ነበር። እንዴት እዚህ ጋር እንደተገኘ አላውቅም።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም።
ሶስት ጊዜ ጩና ውጣ። በኃይል ውጣ። ሁለተኛ፣ ሶስተኛ ውጣ።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን።
ስንታየን ኢየሱስ ብቻ ነው የማይለየን።
ማን ነው ወደ መልካም ወጣት ያመጣ?
እኔ አላሰብኩም። ሲጀመርም brother ሞክሮ በሱ ስም ነው አሁን ለመጣሁት እዚህ። ከዛ በቃ ትሄዳለህ ምናምን ሲለኝ እኔ እምቢ ችላ ምናምን እያልኩ እያለ አላሰብኩትም እና እሑድ ዕለት የአክስቴ ልጅ ቦርሳን ይዞ ሞተር ያዘ ነው። በሞተር መጣን። ግቢ አውርደን 300 ሰጥቶ ብቻ ሄደ። በቃ በጣም እናቴ ለእኔ ብላ ያልሆነችው ነገር የለም። በጣም አስከፍቻታለሁ እናቴ እና አባቴ። እንደ ሴት ልጅ ነበር መንገድ ላይ እያለቀሰ ነበር። እህቶቼ ሁሉ በእኔ ያልሆኑት ነገር የለም። እህቴን ሁሉ ገልሻለሁ ብዬ ፎክር ነበር። ጋንጂ ጠጡ የመጡ ሁሉ ማላቸው ነገር የለም። እናቴን በጣም አስከፍቻታለሁ። ለእኔ ስትል ከሰውነት ጎዳና ወጣለች። በጣም ይቅርታ እልሻለሁ፣ ደግ ነኝ፣ በጣም ወድሻለሁ። አባቴ ለእኔ ብላ ያልሆንኩ ነገር የለም። አይገርም? አዲስ አበባ ድረስ ቦሌ ቡልቡላ አዲሱ መንደር እዛ ሁሉ መጥቶ ጠይቆኛል። Father ማን ነው brother ገና ከዩኒቨርሲቲ እንደመጣው ወደ ቤት ሳይመጣ እዛው ደግሞ ወደ ቂሊንጦ ነበር ሕክምና ቦታ ማገመ፣ እዛም ድረስ መጥቶ ጠይቆኛል። ከአርባ ምንጭ ሁሉ የመጡ ይጠይቁኛል። ለምን እንደሆነ family እኔ ቦታ ይሰጡኛል፣ ግን ለእነሱ ቦታ አልሰጥም። ይቅርታ አድርጉልኝ።
አጨብጭቡለት። ከኔ ተማሩ ብሏቸዋል። አይ እምቢ ካልክ በ20 ዓመት ጡረታ ትወጣለህ።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም።
በል ሶስት ጊዜ ጩና ውጣ። በኃይል ሁለተኛ፣ ሶስተኛ ውጣ።
ጌታ ብቻ ነው የማይለየን። ስንት ስንታየን፣ ስንት ስንታየን፣ ኢየሱስ ብቻ ነው የማይለየን። አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንታየን፣ ስንት ስንታየን፣ ኢየሱስ ብቻ ነው